መግቢያ ቪዲዮ እዩ የሀገሬ ሰዎች እና የላችሁ 2020፣ 2025፣ 2024 ምናምን ምናምን የላችሁ መግቢያ ቪዲዮ ይቺ ላድርጋት ሁሌም እና subscribe አድርጉኝ። ከዛ ቀጥላችሁ ቪዲዮ አስቆጥሩልኝ በቅንነት በትህትና። ማርያምን እኔ ለራሴ በጣም አዝናለሁ። አንዳንድ ጊዜ ሀዘን በቃ ናፍቆት፣ ቤተሰብ አለመኖር ምናምን፣ አባት ወንድም አለመኖር፣ አንዳንዴ ህይወት ትቀጥላለች፣ መቀጠሏ ስለማይቀር ነው። በነገራችን ላይ ይህ time በጣም ነው ራሴ ለራሴ አዝና ታሳዝነኛለች። ሰው ለራሴ ያዝናል አይደለም፣ ግን ከምር በጣም ነው እኔ ልቤ በጣም አዝናለው። አባት ወንድሞች ማጣት፣ ቤተሰብ አልባ መሆን ከባድ ሀዘን ነው። እየቆየ ግን እግዚአብሔር ስላለ ለእግዚአብሔር ብዬ ትቼዋለሁ። ሰላም ደጋግ ኢትዮጵያውያን፣ ሰላም ለእናንተ፣ ሰላም ንዓኹም ይሁን። እንዴት ናችሁ? እስቲ subscribe በማድረግ ተባበሩኝ። እኔም life ኤ ልቀይር፣ በ social media ለብዙ አመታት የስራ ቤት ሰራተኛ ሆኜ አሳልፌያለሁ። እኔ ምን አውቃለሁ፣ ሰራተኛ ነኝ ምንድነው አላውቅም። ብቻ ዝሮ ዝሮ አረብ ቤት ሰርቻለሁ። አረቦች ጋር ልብስ አጥቤያለሁ፣ ተኩሻለሁ፣ ምግብ ሰርቻለሁ ምናምን። ያው ስራ ምንም አያሳፍርም አይደለም፣ ስራ ክቡር ነው። ግን ለብር ብለን ስንት አመት ስንት ቦታ ጥለን መጥተን ግን ያው ስንመጣ ረስተነው ወደ ሌላ ማለቴ አላቅም። ብቻ ስለ ገንዘብ ያለን አመለካከት ብዙ አይደለም። ግን ደግሞ ከጅምሮ እኔ አሁን ስወጣ ሀገር መቀየር ነው እንጂ ስለ ብር አልነበረም በብዛት። ግን በኋላ ሲያልፍ ነው ትዝ የሚላችሁ። ስናጣ የሆነ ነገር መግዛት ፈልገን አለመግዛታችን ምናምን ነው ትዝ የሚያስብለን። እና ደግሞ የሀገሬ ሰዎች ሁላችሁ subscribe አድርጉኝ። ያስቃል ይህ ቪዲዮ። ካሜራዬ ወደ ላይ አድርጌ እኔ ታች ቁጭ አልኩ ማለት ነው። እኔ የምለብሰው ልብስ በኖርኩበት ሀገር ያው ተመሳሰለ፣ አጋጣሚ የሆነ የልብሴና የምንጣፉ ተመሳሰለ፣ ግን ጥሩ ነው። ግን ያው ሌላ የሀበሻ ልብስ ሊቀይር ብዬ ነው እንትን ያደረኩት እና ያው ለቪዲዮ እንትን እንዲሆነኝ ብዬ ነው እንጂ ቪዲዮ ሆነ አይደለም። ግን really life or social እኔ እንደዚህ ከስራ ስራ ጨርሼ፣ በነገራችን ላይ ከዚህ በኋላ የስራ ቪዲዮቼ እለቃለሁ። እዩልኝ፣ በትህትና ለእኔ ስትሉ እዩልኝ። አስተማሪ ሆኖ እኮ አይደለም፣ ግን ማገዝ ነው፣ አግዙኝ ነው። ያው ቪዲዮ በማየት ራሱ ማገዝ ጥሩ ነው ብዬ ነው። አንድ ለአንድ መደጋገፍ ግዴታ ነው። አንዳንዴ ቆም ብዬ ወይ ቁጭ ብዬ ሳስበው ሰው አያስፈልገኝም፣ ብቻዬ በቃለሁ ስል፣ for example እንደዚህ አይነት ቪዲዮ ስንሰራ ራሱ ለሰዎች ነን እዩልኝ የምንልና ሰው ነው የሚደግፈን። በእርግጥ ሰው በዚህ ምድር 50% ነው፣ 50 50 መልካም 50 መጥፎ ሰው አለ። ግን እግዚአብሔር ደግሞ መልካም ሰው ይልክልናል ብዬ ሰዎች እኔ እወዳቸዋለሁ። እንደ ልክ እንደ ደጉ ሳምራዊ፣ የደጉ ሳምራዊ ታሪክም ያው አንዳንዴ እሰማለሁ እና በዛ ላይ እድሜና ጤና ይስጥልኝ መምህር ተስፋዬ አበራ። ለማታውቁት ታውቃላችሁ፣ ለምታውቁ ደግሞ ያው እኔ የእሱ ትምህርት ባላተገብረው ራሱ ያኔ ለራሴ ባይጠቅመኝ ራሱ ማለት ነው ለሰው ክፉ አላስብም፣ እሱ ትምህርት በመስማት ማለት ነው። ግን ያው አንዳንድ ሰዎች ነንና አንዳንዴ እናኮርፋለን ምናምን ነገር። የሁላችን ልብሴ በነገራችን ላይ ልብስ ቆየት ብለዋል። ለቪዲዮ እና ለፎቶ እና ለአመት በዓል ብቻ ነው የሚለበሰው። ከዛ የሆነ ነገር አለ፣ የሆነ ችግር አለ። አንዴ ልብስ ከለበስነው ልክ እንደ ውጭ ሀገር style እንጥለዋለን ወይ እናስቀምጠዋለን፣ ሌላ አዲስ ያምርብናል። ግን የሆነ ሰዓት እንደዚህ አቁም ያለው በአመት በ2 አመት ነው የሚገዛ እንጂ ሁሌም አይደለም። ግን ቶብ ወይም ጃማ ወይ ጫማ ግን ግዢ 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 ነው የሚለኝ። የሆነ ነገር ችግር አለ፣ እንደ ዘመኑ ነው። እግዚአብሔር አምላክ ፈቅዶ እኔ እድሜና ጤና ከሰጠኝ ግን የልኝ ነው በቪዲዮ እንደዚህ እያወጣሁ የምቀርጣችሁ እንጂ አልገዛም።
እኔ ብዙ ልብስ አለኝ፣ ብዙ ማለት ነው። ብዙ ነገር ሁሉ ብዙ አለኝ። ግን ያው አንዳንድ ጊዜ ያለኝ ነገር እንደሌለን አድርገን እናስበዋለን። እኔ አሁን እግዚአብሔር ይመስገን ሁሉ ነገር አለኝ። ግን ያለኝ ነገር ለሆነ ነገር አይጠቅምም እንጂ አለኝ። የሁላችሁ ያምራል፣ በጣም ያምራል። ለቪዲዮ ሲሆን ደግሞ ያሽቃብጣል አልኳችሁ። በአረብ ሀገር እኮ አይመችም ልብስ፣ ሀበሻ ሙቀት ነው ግዴታ ንፋስ የሚያስገባ ብጃማ። ለነገሩ ያው በውስጥ ብጃማ ብንለብስ tight አለ፣ ፓንት አለ፣ ጡት መያዣ አለ፣ ፋኔላ አለ፣ ብዙ ነው የምንለብስለት። ብቻ ብቻ ያው ሰፋ እንዲል ያው አለ አይደለ ሰውነታችን ጠበቅ እንዳይል ነው እንጂ ለሙቀት መከላከያ ብቻ አይደለም። እና እማላችኋለሁ እኔ ፀጉሬ ፈርዤው እንደዚህ ስክስክስክ አደረኩት አፍሮ እንዲሆንልኝ ብዛቱ። እኔ 2020 እኔ በነገራችን ላይ ፀጉር አልነበረኝም፣ ሁሉ ላጭቸው ምናምን አሁን አድገዋል። ከ2020 በፊት በጣም እኔ በ18 በ7 አመቴ ነው ፀጉር ትምህርት ሲጀምር ነው። ትምህርት ሲጀምር 7 አመት ሳለ አፍሮ ነበርኩት። ከዛ እያደገ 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 ሄደና እስከ 18 አመቴ ፀጉሬ በጣም ቆንጆና ሉጫ ነገር በጣም የሚያምር ነበረ። ከዛ በ18 አመት ስደት ወጣሁ። ስደት ሲወጣ 2 አመት ኖርኩት። በ20 አመቴ ቀይ ቀለም ተቀባሁት። Oh my God። ከዛ ቀይ ቀለም ሲቀባ ሀገር ቤት ለእረፍት ሁሌ የሚሄድ የለ ሰው ሁሉ ውሃው ነው ሲል ምን ሲል ነው። ከዛ ላጨሁት ማለት ነው። 2000 በ20 አመቴ ማለት ነው። 21፣ 22 አደገልኝ። ከዛ በኋላ ደግሞ ተመልሼ ቀባሁት፣ አደገልኝ። ለምን እንደሆነ አላውቅም። ቀይ ቀለም ነበረ። ከዛ 2020 በፈረንጆች ኮረና time አስታውሳለሁ። ኮረናም መጣ፣ የመምህር ተስፋዬም ትምህርት መስማት ጀመር። ቀለም ጥሩ እንዳልሆነ ስሰማ እኔ ደግሞ እንዳለ ልጭት አደረኩት። 2000 ሊቀራረብ 2012 ሊቀራረብ በሀገር ቤት ነበርኩ። ሁሌም እኔ ብዙ አመት የሚቀመጥ እንጂ ሀገር ቤት 2 አመት 2 አመት ግዴታ ነው። እኔ የነበርኩባቸው ሰዎቼም በጣም ጥሩ ናችሁ፣ ሂጂ ነው የሚሉኝ። ግዴታ ወረቀትም ስለሚሰራ ለእነሱም ግዴታችሁ ነው ለትኬትና መሄጃ መምጫ። ከዛ ምርጫዬ እኔ ምርጫ ነበረኝ ማለት ነው። እግዚአብሔር ይመስገን። ከዛ አደገ። አሁን ይህ ፀጉር የምታዩት 2020፣ 23፣ 24፣ 25፣ 4 አመት ነው ማለት ነው። ይህ ፀጉር ደግሞ እስከ 6 አመት ያድጋል ይላሉ። ግን ከሚያድግ ጭንቀት፣ ሀሳብ፣ ድብርት፣ ናፍቆት፣ ሀዘን ይመስለኛል። በቃ አለ አይደለ ከማደግ ይልቅ ዝም ብሎ እንትን ይላል፣ ይወጣል፣ ይሄዳል ምናምን ነገር። ያው ዘመኑ የጭንቀት ጭንቀታም አይደለም። እና የሁላችሁ ያው ልብሴ እያያችሁ በዚያ መንገድ ወሬ እንዳይበዛባችሁ ያው የምትሰሙ ሰዎች ብዬ ነው። ማን ይሰማኛል? ከጊዜ በኋላ ለእግዚአብሔር የማይሳነው ነገር የለም። ዝሮ የማይሳነው የለም። የወደፊት ውዴ የወደፊት ልጆቼም ያው እናታችሁ ወይም ሚስትክ ባለቤቴ ታየኛለህ። ያው እኔ ጊዜ ለማሳለፍ እንዲሁም ከስራ በኋላ ነው እንጂ እኔ ብዙ ስራ አለኝ። ለዚህ ቪዲዮ ብቻ ነው እኛ ዘና ምንል። ግን እግዚአብሔር ይመስገን ከምር እኔ በተለይ እኔ የነበርኩባቸው እኔም ያው የዋህ ነኝ ለእነሱ ግን የነበርኩባቸው በጣም እግዚአብሔር ባርኮ ነው የሰጠኝ። ሀገር ቤትም እንደዚህ ሰው ስለሌለኝ ይሆናል። ወንድሞች እህቶች፣ ያው አንድ እህቴ አለች፣ እሷ ደግሞ ስራ ላይ ናት፣ በዛ ልጅ ላይ ልጅ ናት። እንደዚህ የሚያጽናናን ሰው ብዙ የለም ከከፋኝ ማለት ነው። እና ለዛ ይመስለኛል እግዚአብሔርም መልካም አድርጎ የውጭ ሀገር ሰጠኝ ማለት ነው። ከዛ ይኸውላችሁ ለቪዲዮ ለማሳመር እኮ ነው። በነገራችን ላይ ልብሴ እንትን እያስተካከልኩ ነው የራሴ ልብስ።
ከዛ የሰዎች እኔ እዚህ class ልብስ ተኩሳለሁ ምናምን እና ስተኩስ ቶሎ ነው የሚያደርሰው። እኔ clean እንዲሆንልኝ class ኤ። ግን አንዳንዴ oh my God፣ እንደው ቪዲዮ አለኝ፣ እስቲ ከተመቸኝ ለቀዋለሁ። አረ ለቅቄዋለሁ መሰለኝ፣ አላቅም። ብቻ ቪዲዮ edit አድርጌ ሁሌም የኔ class ልብስ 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 ስልችት ሲለኝ በቃ ተነስቼ ተኩሼ ምናምን class ክላሳችሁ class ክላሳችሁ፣ ከዛ ጽድት ሲል class ኤ ኦ ያለ ደስታ፣ ያለ መርታ፣ ያለ ታጓስ ልነግራችሁ አልችልም። የሀገሬ ሰዎች እና እያያችሁ የምታዩኝ ሰዎች subscribe አድርጉኝ። እንዲሁም በሁሉ ዓለም የምትኖሩ ኢትዮጵያን በዱባይ፣ በባህሬን፣ በኩዌት፣ በቤሩት፣ በአሜሪካ ያለ ሰው ያየዋል አላቅም። ብቻ ደስ ባለኝ በኦማን ሀገር የምትኖሩም ጭምር subscribe።